በየሳምንቱ እንግዶችን ጋብዘን ጥቂት የምንጨዋወትበት ሰዓት ላይ ደርሰናል። ስለ እነሱ ጥቂት ነገሮችን እናንሳና ወደ እንግዶቻችን እናልፋለን።
አዎ፣ ሰሞንኛም ጉዳይ ስለሆነ ብትሰሙት ለቀጣዩ ሳምንታችሁ በጣም ይጠቅማል ብለን ስላሰብን ነው። ለማንኛውም ዛሬ ሁለት እንግዶች ናቸው ያሉን፣ የቲያትር ባለሙያዎች ናቸው። አርቲስት ጌታቸው ስለሺና ሜሮን ዘውዱ ይባላሉ። በብሔራዊ ቲያትር ቤት አዲስ የህፃናት ቲያትር መታየት ጀምሯል። ቲያትሩ ቲም ይሰኛል። ይህ ቲያትር ትርጉም ነው። ጀርመናዊ ቦሪስ አፕሪሊሽ ነው የጻፈው። በገድሉ አሰግደው የተተረጎመ ነው። ቲያትሩን ጌታቸው ስለሺ አዘጋጅቶታል። በተዋናይነት ደግሞ ጌታቸው ስለሺ፣ ሜሮን ዘውዱና ሌሎች ባለሙያዎችም ይሳተፉበታል።
አዎ፣ ይሄ ቲያትር እንግዲህ በብሔራዊ ቲያትር ነው እይታውን የሚያደርገው። እዛ ሲታይ ደግሞ የተለመደ አልነበረም። ብሔራዊ ቲያትር ቤት የአዋቂዎች ቲያትር ቤትም ስለነበረ የህፃናት ቲያትር በዚህ መልኩ ይዘው እየገቡ ይገኛሉ። የቲያትሩ አዘጋጅም ቀደም ሲል ማሂ እንዳነሳችው ይሄንን ቲያትር በዚህ መልኩ ያዘጋጀው ከጡረታ በኋላ ነው። ስለዚህ እሱንም ቆየት ብለን እናነሳለን። በአዘጋጅነት በተዋናይነትም ጭምር ሁለቱም እዚህ አብረውን አሉ። ከዛ ባሻገር በቲሚ ቲያትር ዝግጅት ላይም ከባለሙያዎቹ ጋርም ሌሎችንም ጉዳዮች ሰፋ አድርገን ለማንሳት ጥረት እናደርጋለን። እናንተ ተመልካቾቻችንም ይህን እየተከታተላችሁ አብራችሁ እንድትቆዩ እንጋብዛለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደህና ናችሁ ወይ? ስራ፣ ቤተሰብ ሁሉ ሰላም?
ጥሩ ነው።
እሺ።
መነሻችንን እንግዲህ ቀደም ሲል ለማንሳት ሞክረናል። ይሄ ቲያትር ብዙ ነገሮች ሊኖሩት ይችላሉ። ቀድመን ግን እናንተ መታወቅ ስለሚገባን ጥቂት ስለ ራሳችሁ ብታነሱልን ደስ ይለናል። ጌታቸው።
እሺ፣ እኔ ተዋናይ ጌታቸው ስለሺ እባላለሁ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመት ማለትም ከ43 ዓመት በላይ አገልግያለሁ። በዚሁ በኪነ ጥበብ ስራ ውስጥ ማለት ነው። በዚህ ውስጥ ስሰራ በትወና ብቻ ሳይሆን ከ backstage ቴክኖሎጂ ጋር ካሉት የድምፅ፣ የመብራትና የቁሳቁስ የ technical የሆኑ የመድረክ ስራዎች አብሬ ሰርቻለሁ እና ለዛ ለቲያትር ሙሉ እንትን አለኝ ማለት ነው።
እውቀቱም ልምዱም እንደዚህ። እሺ፣ አንቺስ?
እሺ፣ ሜሮን እባላለሁ። ያው ተዋናይ ነኝ። ብሔራዊ ቲያትር ስተውን የመጀመሪያ ስራዬ ነው። ነገር ግን በተለያየ ቦታ የኪነ ጥበብ ቡድንን ይዘን በጣም ተውኛለሁ። ቢያንስ 7 እና 8 ዓመት ሆኖኛል። ያው እንደ ጋሼ ደግሞ ወደፊት 43 ዓመት ሰራለሁ ብዬ አስባለሁ።
እኔ እንደው መጀመሪያ የራሴን የውስጤን ጥያቄ ተጽፎ ከተዘጋጀው በተለየ የውስጤን ጥያቄ ለአቶ ጌታቸው ለማንሳት ነው። መቼም በተለያዩ ትውልዶች በተለያዩ የዘመን ልዩነቶች መካከል ስላለፍክ በደንብ ትረዳዋለህ ብዬ ነው የማስበው። የዘንድሮ ልጅ ቲያትር ያያል?
ብዙም
እንደው እንዴት አያቸው?
እርግጥ ነው ወጣቶች ናቸው የሚገቡት፣ ወደ አዳራሾቻችን የሚገቡት ከድሮ ጊዜ በአሁን ሰዓት ላይ ወጣቶቹ ናቸው በጣም የሚገቡት። በጣም ፍቅረኞች ያው ሳይጋቡም ቢሆን ብቻ ይመጣሉ፣ ወጣቶች ይገባሉ። Generation ኑ እንዳለ ነው የሚገባው፣ ወጣት ነው።
በልጆች ቲያትርስ ደግሞ በልጆች ቲያትር አሁን ቴክኖሎጂ አለ፣ game ኡ አለ፣ ሌላው ሌላው ነገር እንዲህ ተሰክተው ነው የሚውሉት።
እውነት ነው። ትልቅ ፈተና ነው ያለው በቲያትር ላይ የሚገጥመው ምንድን ነው? አሁን ይሄኛው ቲያትር ወጥ story ራሱን የቻለ telling the story ታሪክን መንገርን ብቻ ነው። ይሄ ሌላ comic ምናምን ነገር ምናምን አይደለም። እዚህ ላይ አንድ ታሪክ የተጻፈን ታሪክ ያንን መንገር ነው ማለት በ acting ማለት ነው። ይህ ሲሆን በእንትን ላይ እርግጥ ያስቸግራል። ከዚህ game zone ምናምን ከሚሄዱበት አካባቢ ጋር ትንሽ ያስቸግራል። ሆኖም ግን አሁን ወቅቱ እርግጥ የኮቪዱ ጉዳይ ሆኖ ነው እንጂ እንመልሰው ነበረ፣ እንመልሰዋለን። ይሄ ምንም የማያጠራጥር ነው። እንደምንመልሰው ተስፋ አደርጋለሁ። በእኛ እንትን የቅስቀሳ የምን ችሎታችን እንደምንመልሰው ተስፋ አደርጋለሁ። ሆኖም ግን በአሁን ሰዓት ላይ ያው የኮቪዱ ምክንያት ትንሽ እንትን አድርጎብናል።
አዎ፣ እሺ፣ ወደ ጉዳያችን ወደ ተሰባሰብንበት ጉዳይ እንለፍ።
መነሻችን እንግዲህ ቲሚ የተሰኘው ቲያትር ነው። አሁን በብሔራዊ ቲያትር ተከፍቷል። እሱን መነሻ አድርገን እያወራን ነውና ብሔራዊ ቲያትርን ስናነሳ ቀደም ሲል እንዳልነው የአዋቂዎች ቲያትር ቤት ነው። ብዙ ጊዜ እንደዚህ አይነት ነገሮች አልተለመዱም ተብሎ ይነሳልና እንደው ከሜሪ ቲያትሩ እንዴት አገኘሽ አንቺ?
ቲያትሩ ቆንጆ ነው በጣም። እንደ ህፃን ቲያትር ህፃናትን ብቻ አይደለም፣ ለአዋቂ ራሱ በጣም ትልቅ የሆነ concept አለው። በጣም ቆንጆ play ነው፣ ቆንጆ በጣም እና ሁሉም ሰው እንዲያየው በዚህ አጋጣሚ ጋብዛለሁ። ህጻናት ብቻ አይደለም፣ ልጅ ባይኖረንም ወጣቶች መጥተው ሊያዩት የሚገባ ትልቅ አስተማሪ ቲያትር ነው እና በጣም ቆንጆ ነው።
መነሻችሁስ ምን ነበር አቶ ጌታቸው እዚህ ላይ?
መነሻችን ይሄ እኔ ቲያትር ቀደም ብሎ በ1976 አካባቢ ከጀርመኖች ማለት ያው ከሶሻሊስት በነበርንበት ጊዜ ማለት ነው። ከዛ ጋር ኃይለኛ ግንኙነት በነበርንበት art ኡ ወደዛ በጣም ያዘነበለ ነበረ።
ፍቅር ነበርና ጊዜው
አዎ በወቅቱ ኃይለኛ እና አንድ ጓደኛችን ጀርመን ሀገር ሄዷል። ማለት ገድሉ አሰግደው በጣም ታዋቂ አርቲስት ነበረ በማዘጋጃ ቤት እና በራስ ቲያትር የታወቀ አርቲስት ነበር። ለጊዜው በህይወት የለም። ይሁንና እሱ በሄደበት ወቅት የህፃናት ቲያትሮችን እንትን ብሏል፣ ማዘጋጀት ጀመረ። ጥናቱም ትምህርቱም ስለሱ ነበረ እዛ በሄደበት ጊዜና ይህንን በርከት ያሉ የህፃናት ቲያትሮችን ሰርቶ አምጥቶ እዚህ ለህዝብ አቅርቧል። ማለት በእነሱ አዘጋጆች በጀርመኖቹ አዘጋጆችነት እዚህ ቀርቧል ብዙዎቹ። እና ይሄ ምንድነው አብሬም ሰርቼ ነበር በዛን ጊዜ እና ያ የነበረው ስሜት ለህፃናቱ ያለው እንዴት እንደው ስሜታቸው ደስ በሚል ሁኔታ ስለነበረ why not ይህንን ለምን ለዚህ generation አላቀርብም ብዬ በመነሳሳት ነው። ይህን ሁልጊዜ እንትን እላለሁ፣ ይቆረቁረኛል በቃ ሁልጊዜ እና ከዚህ አንጻር ነው እንትን ለመስራት ያሰብኩት።
እዚቹ ሀሳብ ላይ እንቆይና በአዋቂዎቹም ቲያትሮች አልፈሃል። እንደዚህ ባለው ዙሪያ የህፃናት ቲያትርን ማዘጋጀት የተለየው ነገር ምንድን ነው? ከድካምም ከፈተናም አንጻር።
አዎ ልክ ነው። የህፃናት ቲያትር በጣም ከባድ ነው። ምንድን ነው አንደኛ ሳይኮሎጂያቸውን መጠበቅ ያስፈልጋል። ምንድን ነው ልጆች ቁጭ ብለው የሆነ ነገር ካዩ የራሳቸውን ነገር ነው የሚጫወቱ። ያንን hold ለማድረግ የግድ በ acting በምን በድምጽ በምናምን መያዝ ያስፈልጋል። ነቃ እንዲሉ ወደዛ እንዲያዩ story ውን እንዲከታተሉ ማድረግ ያስፈልጋል። ይሄ ቴክኒክ አለው የራሱ የሆነ እና በዚህ በዚህ እንይዛቸዋለን። Actor ኡም በጣም የሚፈተንበት ነው። በተለይ እንትን ያለ ኮሜዲ የመጫወት እንትን ይኖረዋል፣ ልምድ ይኖረዋል። ምንድነው shame፣ ይሄ እንደዚህ ብናገር shame ይሰማኛል፣ እንደዚህ ያልኩኝ ምናምን የፈለገውን ሆኖ መጫወት ይችላል። ልጆች ይቀበላሉ። Black and white ናቸው ልጆች። አዎ እና ያንን እንደፈለጉ ሆኖ ማለት ጥሩ ስነ ምግባርን ነው የምናስተላልፍበት። በመሰረቱ ያልሆነ ነገር መሆን የለበትም። ጥሩን ነገር ለመቀበል ሁልጊዜ ትዝታ ኑሯቸው እንዲጠይቁ እንዲያደርግ ቲያትሩ እንዲጠይቁ ሌሎች ደግሞ ከትምህርታቸው ጋር ተጓዳኝ የሆነ ነገሮች ሊኖሩበት የሚችልበትን መንገድ እንትን ያደርጋል። ማለት እኔ አንድ motto አለኝ በዚህ ቲያትር ላይ ህፃናት በኪነ ጥበብ አእምሯቸውን ያጎልብቱ የሚል እንትን አለኝ። ጥሩ ነው ይሄ ኪነ ጥበብ ነው አካዳሚ ትምህርታቸውንም ምንም ምንም የሚያዳብርላቸው እና ከወላጆች ጋር መጥተው በተለይ ቢያዩ ወላጆች ራሳቸው ለካ ቲያትር እንደዚህ ነው ብለው ያላዩት ሁሉ ይመጣሉ። በዛን ወቅት እንደዚህ ነበረ እና ይሄንንም አዲስ audience አዲስ የቲያትር audience ንም እናፈራለን። ይመጣሉ ልጆች በየጊዜው ያድጋሉ ያድጋሉ፣ adult ቲያትሩን ሁሉ ያያሉ ማለት ነው እና ቤተሰቦቻችን በሙሉ ከፍተኛ የኪነ ጥበብ ተመልካቾች ይሆናሉ ማለት ነው።
ደስ ይላል። ሜሪስ ምን አይነት ገጸ ባህሪ ነው ያዝሽው? እስቲ ስለ ገጸ ባህሪሽም ጥቂት ነገር ብትይ።
የኔ ገጸ ባህሪ ካሉት ከአራቱ ተዋናዮች ማለትም ቲሚ ከሚባለው ተዋናይ በተጨማሪ ሶስት አሉ እና በጣም ብልህ ናት። በጣም ብልህ ናት። ቲሚ የሚባለውን character አንድ ከተደበቀ ቦታ ላይ እንዴት ማውጣት እንዳለባት የምታስብ በጣም ብልህ ናት እና በጣም ጠፍቷቸው የነበረውን ዘዴ እንዴት ይውጣ በምን እናውጣው እያሉ የነበሩትን ነገር መጣ ከአንድም ሶስት ዘዴ አዘጋጅታ በስተመጨረሻ ቲሚን ታስወጣዋለች። የተጨማሪውን ደግሞ መጣችሁ
የምትወጂው ቃለ ተውኔት አለሽ እዛ ውስጥ?
ሁሉም ቆንጆ ነው። ሁሉም ደስ ይላል። ለህፃናት ከመናገር ይልቅ እንደውም እኔ ስናገረው እኔ ራሱ የምማርባቸው ብዙ ነገሮች አሉ።
ቆንጆ ነው።
ደስ ይላል። እሺ ወደ አቶ ጌታ አቶ እያልን ነው ያው
ግድ የለም።
ከዚህ እንግዲህ ከዚህ ቀደም ሲል እንዳነሳ ነው ከጡረታ በኋላ ብዙ ስራዎችን እየሰራህ ነው። በስተርጅና ደግሞ ወደ ትምህርት ቤት መግባትም እንዳለ ሰምተናልና ይሄ ለብዙዎች ተሞክሮ ሊሆን ይችላል። ብንጋራው ታሪኩን ብንሰማው በጣም መልካም ነው።
አዎ እንግዲህ ምንድን ነው በ1975 አካባቢ ያው እንግዲህ ዩኒቨርሲቲ እንትናችን ማለት SLC መግባት በልዩ ልዩ ምክንያት ያልቻሉ ተብሎ አዲስ አበባ ዩኒቨርሲቲ አንድ ፕሮጀክት ቀርጾ ነበረ እና የቲያትር department ማለት ነው እንደጀመረ ሰሞን አንድ ሮበርት ማክላራ የሚባል በጣም ጎበዝ የቲያትር መምህር አለ እና ለምን ከየቲያትር ቤቶች ልጆቹን እንደዚህ 12ኛን ክፍል ማለት የመግቢያ ፈተናውን እንትን ያልቻሉ ለምን እነሱን አሰባስበን እዚያ እናሰራቸውም እዚያ እናሰለጥናቸው ምናምን አለ እና okay እንደዚህ ሲባል ስንባል ተጠራን። 12 graduate የሆንን በሙሉ ተጠራን እና ትምህርቱን ጀመርን። ከዛ በኋላ እየተማርን አሁን department ኡ ወደኛ እውቅና እንትን እያወቀ መጣ። ምክንያቱም ከ public እንትን ነው የመጣ ነው እኛ ከቲያትር ቤቶች እና እነከሌ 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 ያሉበት ድሮ department ኡ ማንም አይፈልገውም ነበር። ማንም ወደ ቲያትር በፍጹም መግባት አይፈልግም። ጥቂት ሰዎች ናቸው እነ ጌትነት አይነት ሰዎች ናቸው በፍላጎታቸው እነ ተፈሪ በፍላጎታቸው የገቡት። በተረፈ ብዙዎቹ ያለ ፍላጎት ናቸው በኮታ የተመደቡት እና ይሄ ፍላጎታቸው እንዲኖር ተብሎ እኛ ስንገባ ከዛ በኋላ በጣም ብዙ ሰው መግባት ጀመረ፣ ብዙ ባለሙያ። ይሄን እንደዚህ እየሰራን እዛ ማለት ትምህርቱ ላይ ቆየን። ለ2 ዓመት ተኩል ከተማርን በኋላ ከየቲያትር ቤቶች ስራ አስኪያጆቻቸው ይምጡና እንትኑ እናጽድቅ ከአካዳሚ ኮሚሽን ተባለና ሲጠሩ አልመጡም። ማናቸውም ሊመጡ አልቻለም። እንግዲህ ምን እናድርግ ምናምን አሉን። ለእኛ auditing course ተከታትለዋል በሚል የእንትኑን ሰጡን። ከነ ፍቃዱ ተክለማርያም እና አለም ፀሐይ ወዳጆ እንዲሁም ሌሎች እንደዚህ እና አብራር አብዶ ምናምን ሁሉ አብረን ነበር።
ደስ ይላል። አዎ እንግዲህ በዚህ ሰዓት በእርግጥ ዲግሪን ከአዲስ አበባ ዩኒቨርሲቲ በቲያትር አግኝተሃል።
አዎ።
በዚህ ሰዓት መማሩ የነበርክበት ነገር ነበረ። ከዛ ወጥቶ ደግሞ ትምህርት መጀመሩ ምን አይነት ስሜት ሰጠ ግን?
አዎ እልህ ይዞኝ ነበረ እንግዲህ ለመማር። ከዛ በኋላ ደግሞ የማታ ሲከፈት የማታው ከነጥባቸው ከ90 ዓመተ ምህረት SLC ከ90 ዓመት በፊት የኖረውን አንቀበልም አለ። በቃ ይሄም fail አደረገብኝ። ተማርኩኝ፣ SLC ን ፈተና ገባው ማለት 12ኛ እንትን ተፈተንኩ፣ አለፍኩኝ። ከዛ በኋላ እንደገና ወደ department ኡ ገባሁኝ ማለት ነው።
ለቲም የህፃናት ቲያትር ብሔራዊ ቲያትርን ለምን መረጣችሁት?
አንደኛ ቲያትር ቤቱ ምቹ ነው። ለዚህ technical ለሆኑ ነገሮች ለመስራት ምቹ ነው። ሁለተኛ በዚህ በኮቪዱ ምክንያት በሚል እንትንም ሰፊ አዳራሽ ነው፣ ብቃት አየር አለው፣ ስፋት አለው፣ ጥሩ ነው በሚል ነው ከዛም አንጻር የወሰድነው እና central ነው ቦታው።
አዎ ማንም ሰው በተመቸው ጊዜ መጥቶ የሚያየው እውነት ነው።
ብሔራዊ ቲያትር አግዟችሁ ነበረ? ምናልባት ደግሞ ለመጀመሪያ ጊዜ ነው እያልሽ ነበርና ብሔራዊ ቲያትር ላይ ምን አይነት ስሜት ሰጠሽ እዛ ነበር?
ቆንጆ ነው። ያው እኛ መጀመሪያ አካባቢ ላይ ወደ ወረዳ ላይ እንደዚህ በራሳችን ስንንቀሳቀስ ለአንድ ቲያትረኛ ትልቅ success ማድረግ ብሔራዊ ቲያትር ላይ ወጥቶ መተወን በራሱ ለእኛ ትልቅ ነገር ነው። ስንገባ ድሮ በጣም ይነገረን ነበር። ጋሼ ትክክል መሆኔን አላውቅም፣ ግን ይታጠን ነበር እንደ ቤተ ክርስቲያን ይባል ነበር ብሔራዊ ቲያትር እና አዎ ለክብሩ ሲባል እና ብሔራዊ ቲያትር ጋሼ መጥቶ cast አድርጎን ብሔራዊ ቲያትር ነው የሚቀርበው ሲል ምንም ነገር ማሰብ እስኪያቅተን ድረስ ነበረ ስራው ላይ ትኩረት ያደረግነው እና ቆንጆ ነው። በቃ ደስ ይላል። ስንገባ ቲያትር ቤቱ ላይ እኛ ገና እንደ መግባታችን ጸጥ ስንል እዛ የሚሰሩት ሰዎች እንኳን እኛን የሚቀበሉበት መንገድ በጣም ቆንጆ ነው።
እናመሰግናለን።
እንዴት ነው እንደ መቅደስ ነው ከማለት አንጻር ይከበር ይገባዋል ከሚል አንጻር ነው እንደ እንጂ
አይ አምልኮ አይደለም። በእርግጥ
አይ አምልኮ ሳይሆን ብቻ ግን ቤቱ በጣም ይከበራል።
አይ ሞገሱ ነው፣ ሞገሱ
ትክክል ትክክል ነው።
ልክ ነው። እዛ ደስ ብሏቸው የሚተውኑ ሰዎች እኮ መድረኩን
እውነት ነው ይስማሉ። ከውጭ ሁሉ መጥተው ወይኔ ያሳለፍንባት መድረክ ምናምን ስንት ነገሮች ያለፉበት ነው በዛ ላይ።
እንደው አንድ ሀሳብ አሁንም እንደው እንደ ጨዋታ እንድናነሳው ነው ይሄንን ማነሳው፣ ከግለሰቦች ከቲያትር ቤቶች ጋር እንዲገናኝ ሳይሆን መንፈሱን አንድ ላይ እንድናነሳው ስለፈለግኩ ነው። የህፃናት ቲያትርን ለመስራት፣ የህፃናት ቲያትር ላይ ለመሳተፍና የአዋቂ ቲያትር ለመስራት፣ የአዋቂ ቲያትር ላይ የራስን ነገር ለመጫወት ያለ የሰዎች ሚዛን እንዴት ነው? እንዴት ታየዋለህ አንተ ጌታቸው?
አዎ፣ ህፃናት ላይ ብዙ አይፈልጉም፣ ብዙ ተዋናዮች አይፈልጉም በዛ በህፃናት መስራት። ግን እንደኔ በህፃናት ቲያትር ያለፈ እንደው በትክክለኛው ተጠብቆ የህፃናት ቲያትርን ጥሩ ድጎማ ኖሮት፣ በደንብ ክትትል ኖሮት፣ ትምህርቱ ስልጠናው ምናምን በየጊዜው update እየተደረገ ቢሆን ኖሮ በህፃናት ቲያትር በጣም ትልቅ እንትን ነው። ከዛ ውስጥ የሚያልፍ actor በእውነት አይደለም እላችሁ በኮሜዲ አጨዋወትም በምንም ነፃነቱ ምናምን ሁሉ ይሰጠዋል ነው የምለው።
የልጅን ጭንቅላት መያዝ እኮ ቀላል አይደለም።
በጣም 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 ደስ በተለይ ደግሞ ደራሲያን በጣም ነው የማደንቃቸው ደራሲያንን።
እንደውም በጣም ጥንቃቄ ተደርገው ስራውም ሲጻፍ እንግዲህ የስነ ልቦና ባለሙያዎችም ጭምር ምክር ተደርገውበት የእድሜ ገደባቸው ተከፋፍሎ ነው አይደለ? ስራውም ሲሰራ።
ትክክል። አሁን ለምሳሌ እኛ በጀርመናዊ በሆነ ሁኔታ የማንቀበላቸው ነገሮች ይኖሩና ግን በኢትዮጵያዊ ሁኔታ የምናስተካክላቸው ነገሮች አሉ። በአዘጋጁ ሚና ማለት ነው በዚህ ውስጥ።
የተመልካቹንስ ነገር እንዴት አገኛችሁት? አሁን በጣም አስቸጋሪ ጊዜም ነው በእርግጥ፣ ደግሞ አዲስ ቲያትር ይዞ መጥቶ በዚህ መልኩ ተመልካች ምን አይነት ስሜት ፈጠረበት እናንተ ጋር የነበረው?
አዎ፣ ያው ለጊዜው ቅስቀሳ አላደረግንም። አንድም እሱ ነው። ሁለተኛም ስጋት አለ። በትልልቁም በ adult ቲያትር ላይም ያለው ሁኔታ እንደዚህ ነው። ከአንድ ቲያትር በስተቀር ሌላው ላይ ጭር ያለ ነው ማለት የማታ ስለሆነ ስለሚመሽ ትንሽ ሰዎች እንትን ያህል ትራንስፖርት፣ ይሄም የጠዋት ላይ ስለሆነ ቤተሰብ በጠዋት ለመምጣት እንግዲህ ወደፊት ምናልባት ለልጁ ሲል ምናልባት ይዟቸው ሊመጣ ይችላል። ቅስቀሳችን ነው ወሳኝ ነው እዚህ ላይ።
እንዴት በጣም ጥሩ አጋጣሚ ነው ይሄ ሰዓት። በነገራችን ላይ ሰዎች ከቤተ ክርስቲያን የሚመለሱበት፣ የተኛም የሚነሳበት እንደዚህ እንደዚህ ያለ ሰዓት ነው። ስለዚህ ወላጅም ልጆችም አንድ ላይ የሚገናኙበት ሰዓት ስለሆነ አቶ ጌታቸው ይህችን አጋጣሚ ተጠቅመ ለምን አትጋብዛቸውም ታዲያ?
በጣም ደስ ይለኛል። እባካችሁ
መልእክቱ ቢተላለፍ መልካም ስለሆነ
በጣም ጥሩ ነው። ያው እንግዲህ ዘወትር እሁድ በ3 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር ቲም የተሰኘውን የህፃናትና ወጣቶች ቲያትር ይቀርብላቸዋል እና አስተማሪ ነው። በጣም በምስጠት መታየት የሚችል ቲያትር ስለሆነ እባካችሁ ለልጆቻችሁ ትልቅ እንትንን ያስተላልፋል እውቀትን።
ደስ ይላል። ሜሪ ማለት የምትፈልጊው?
ያው ማለት የምፈልገው ጋሼ እንዳለው ነው። ቲያትሩ ለህፃናት ከማጫወት የዘለለ ትልቅ ቁም ነገር ይዘውበት የሚሄዱት ነው። እንዴት ከማህበረሰቡ ጋር መግባባት አለባቸው፣ ማህበረሰቡን እንዴት ማክበር አለባቸው፣ እንዴት መረዳዳት አለብን፣ ጓደኛ ከጓደኛ ጋር እንዴት አብሮ መኖር ይችላል የሚለውን በጣም ብዙ ትልልቅ ነገር የያዘ ነው እንጂ እንደዚሁ ህፃናትን ተጫውተው ወይ ዘምረው እንዲሄዱ ብቻ አይደለም ይሄንን ቲያትር ያዘጋጀ ነው። ስለዚህ ልጆቻችሁ ቢመጡ በጣም ቆንጆ ትምህርት ወስደው ነው የሚሄዱት እላለሁ። ስለዚህ ሁላችሁም እሁድ በ3 ሰዓት በኢትዮጵያ ብሔራዊ ቲያትር እንገናኝ።
ቆንጆ
ደስ ይላል። አዎ፣ አቶ ጌታቸው ስለሺ እንዲሁም ሜሮን ዘውዱን እዚህ አግኝተን ቆይታ አድርገን ነበረ። መነሻችን ደግሞ በብሔራዊ ቲያትር የተከፈተውን ቲም የተሰኘ የህፃናት ቲያትር ነው። ደስ የሚል ቆይታ ነበረ። ስለመጣችሁ፣ ስለተገናኘን፣ ስለተጨዋወትን በጣም ደስተኞች ነን።
እኛም
በጣም እናመሰግናለን። መልካም ቀን።
ልጆቻችሁን በዛው እረፍት ያገኛሉ ከፊልሙም፣ ከስልኩም፣ ከጌሙም።
ልክ ነው።
ስለዚህ እኛም እንድትሄዱ እንድታዩት እንጋብዛችኋለን። ፋና ቀለማት አሁንም ከኛ ጋር ስላላችሁ በጣም እናመሰግናችሁ።